ሁላችሁም እንኳን በደህና መጣችሁ። ይህ ፊልም በአጭር የምንመለከትበት ፕሮግራማችን ነው። አዲሶች subscribe በማድረግ፣ ከዚህ ቀደም ቤተሰብ የሆናችሁ ደግሞ like በማድረግ ይህ ቪዲዮ ሌሎች ጋር እንዲደርስ እናደርግ። አሁን ወደ ፕሮግራሙ እንለፍ። በዛሬው ቪዲዮአችን በአጭሩ የምንመለከተው ፊልም Ugly Duckling ወይም በሀገራችን አስቀያሚዋ ዳኪ የሚል ርዕስ ያለውን ተከታታይ የታይላንድ ኮሜዲ ፊልምን እንመለከታለን። ሜናም ፊቷን ከሌሎች ሰዎች የምትደብቅ ወጣት ሴት ናት። ሁልጊዜ በጭንቅላቷ ላይ በካርቶን የተሰራ ሳጥን ታደርጋለች። የራሷን ፊት እንድትጠላ በሚያደርግ እንግዳ በሽታ ተጠቅታለች። በምድርም ላይ ካሉትም እጅግ በጣም አስቀያሚ ሰዎች ሁሉ በጣም አስቀያሚ ሰው መሆኗንና ከሰዎች መደበቅ እንዳለባት ታምናለች። ራሷን በመስታወት ሳታይ 3 ዓመታትን አልፏል። የምትኖረው ከወንድሟ ከፓልዋን እና ከአባቷ ሚስተር ቦዋን ጋር ነው። አባቷ ሁልጊዜም ስለ እሷ ይጨነቃል። አንድ ምሽት ወንድሟ ራሱን ለማዳን ከሱቅ ሲያመልጥ እጁን ቆስሎ ወደ ቤት ይመጣል። ችግሩን ከእርሱ ላይ ለማንሳት የአባቱን ትኩረት ወደ እህቱ ይቀይራል። ይሁን እንጂ ይህ ቅጣቱን አላቀለለለትም። እህቱ ግን በተናገረው ነገር ስለተጨነቀች መተንፈስ መቸገር ጀመረች። ላለፉት ዓመታት ከዚህ ጸባይ ጋር የተላመደው አባቷ እሷን ለማረጋጋት እየሞከረ ነው። ሜናም እንዴት አስቀያሚ እንደሆነች የህይወት ታሪኳን በብሎጓ ውስጥ ትተርካለች። እሷ የ13 ዓመት ታዳጊ ልጅ እያለች እንደ ማንኛውም ሰው ነበረች። ጓደኞች ነበሯት፣ እናም በራሷ የምትተማመን ነበረች። በመካከለኛ ደረጃ ትምህርት ቤት እያለች አንድ የክፍሏን ተማሪ ትወዳለች። አንድ ቀንም እንደምትወደው በሁሉም ሰው ፊት ትናገራለች። ነገር ግን በሚያሳዝን ሁኔታ የሰጠችውን ስጦታ መሬት ላይ ጥሎ እና በሕይወቱ ካያቸው አስቀያሚ ሴቶች ውስጥ አንዷ እንደሆነች ተናገረ እና አስቀያሚነቷ ለመሸፈን ሳጥን እንድታደርግ መከራት። የክፍሏ ተማሪዎች ልጁ ያለውን በመከተል አስቀያሚ ብለው ጠሯት። ይህ ሁኔታ ትንሿ ልጅ እንድትሳቀቅ አደረጋት። በዙሪያዋ ካሉ ሸሽታ አመለጠች። ወደ ቤት ተመለሰችና ለአባቷ ወደ ትምህርት ቤት መሄድ እንደማትፈልግ ተናገረች። አባቷ እሷን ለማሳመን ምንም ያህል ጥረት ቢያደርግም አልተሳካለትም። ስለዚህ ምንም አማራጭ ስላልነበረው ትምህርት ቤት እንዳትሄድ ፈቀደላት። አንድ ቀን ሳታውቀው ወደ ውጪ ዛፍ ላይ የተሰቀለባትን ፊኛ ለማውረድ ወጣች። ስትታገል ይመለከታትና አንድ ሰውዬ ላግዝሽ ይላታል። ሰውየው ሲያነጋግራት ወዲያውኑ ፊቷን ለመደበቅ ወረቀት ላዩ ላይ አደረገች። በዚህ ሁኔታ የራስ መተማመን የሚኖራት ፊቷን ስትሸፍን እንደሆነ ተገነዘበች። ከዚያ ቀን ጀምሮ ፊቷን ለማንም ሰው አሳይታ አታውቅም። በመጨረሻም ወረቀቱ ወደ ሳጥን ተቀየረ። ቤተሰቦቿ እሷ ለማየት ፊቷን የሸፈነውን ሳጥን ለማንሳት ሲሞክሩ ራሷን ለመደበቅ ትታገል ነበረ። ራሷንም በመስተዋት ለማየት ትፈራለች። ሰዓቷን ሰዎችን በማህበራዊ ሚዲያ ላይ በማናገር ታባክናለች። እንዲህ ማድረጓ የተሻለ ስሜት እንዲሰማት ያደርጋል። ምክንያቱም በምትናገርበት ጊዜ ማንም ሰው ፊቷን አያይም። በሚቀጥለው ቀን አባትየው ወደ ልጁ ዶክተር ይሄዳል። ለምን ፊቷ መሸፈን እንዳበዛች ዶክተሯን ይጠይቃታል። በምላሹም ዶክተሯ ሜይናም እንዳልታመመችና እንዲህ ሆነችው ሂኪኮሞሪ የሚባል ታዋቂ በሽታ ምክንያት እንደሆነ ትናገራለች። ይህም የሚፈጠረው ከሰዎች ተነጥለው በቤት ውስጥ ለቀናት፣ ለወራት ከዚያም አልፎ ለዓመታት በተቀመጡ ሰዎች ላይ ነው። ሐኪሟ እንደተናገረችው ከሆነ የሜናም ጉዳይ ያን ያህል ከባድ አይደለም። ምክንያቱም አሁንም ቤተሰቦቿን ታዋራለች። ስለዚህ ከሌሎች ጋር የመገናኘቱ እድል አላት። አሁን ችግር የሆነባት ፍርሃቷ ነው። ዶክተሯ ለአባትየው ሴት ልጁ ከማጣቱ በፊት ነገሮች እንዲያስተካክል ትነግረዋለች። በዚያም ምሽት ቤተሰቡ ተሰብስቦ እራት እየበላ እያለ አባትየው ልጆቹ በጥሞና እንዲያዳምጡት ይጠይቃቸዋል። ከዚያም ልጆቹ ምን መናገር እንደፈለገ ለመገመት ሞከሩ። ከዚያም አባትየው በመበሳጨት ሜናም ከወንድሟ ጋር ወደ ትምህርት ቤት እንድትሄድ እንደሚፈልግ ተናገረ። ሜናም እየቀለደ እንደሆነ ተናገረች። ከዚያም ላለመሄድ መለመን ጀመረች። እሱ ግን ግትርነቷን እንድታቆምና በውሳኔው ፍንክች እንደማይል ተናገረ። ወንድሟ በአባቷ ሀሳብ ተገረመ። ከዛም ሜናም እንደምትጠላው በመናገር ወደ ክፍሏ ገባችና ለሰዓታት ማልቀስ ጀመረች። እናም በትምህርት ቤት ሳጥን ስለምታደርግ እንደሚያላግጡባት ማሰብ ጀመረች። ወንድሟ እንድትረጋጋ ለማድረግ አዲስ ሳጥን አመጣላትና እንዲያሳምሩ ጠየቃት። ከዚያ በኋላ ለመጀመሪያ ጊዜ ሳጥኑን አወለቀችና ፊቷን አሳየች። ወንድሟን በመቀጠል እንደማታስጠላ እና ማንም ምንም የሚያስቅ ነገር ፊቷ ላይ እንደሌለ ተናገረ። እሷ ግን ጥሩ ስሜት እንዲሰማ ሲል እየዋሻት እንዳለ ነው ያሰበች ያለችው። ከዚያም በኋላ አንድ ላይ በመሆን አዲስ ሳጥን አጊጠው ጨረሱ። በሚቀጥለው ቀን ሚስተር ቦንድ ማለትም አባታቸው ጠዋት ላይ ሁለቱ ልጆች ትምህርት ቤት አደረሰ። ፓልዋን ከመኪናው ሲወጣ ሜናም ግን ለመውጣት ፈራች። አባትየው የሚያረጋጋ ሙዚቃ አሰማት እና እንድትሄድ አነሳሳ። በኋላም እሷ ለመርዳት እየጣረ ስላለ አመሰገነችውና ከመኪናው ወጣች። ልክ እንደሄደችም አባትየው ማልቀስ ጀመረ። ሜናም በደንብ ተንፍሳ ወደ ትምህርት ቤቱ መግባት ጀመረች። ልክ ስትገባም የተማሪ መጠቋቆሚያ ሆነች እና ስለ እሷ ማውራት ጀመሩ። ይህም እንድትደናገጥ አደረጋት። ከዚያም አስቀያሚ የተባለችበትን ቀን አስታወሰች። ሜናም ከመጠን በላይ ተጨንቃ ራሷን ልትስት ስትል አንድ ወጣት ይረዳታል። እሱም ልክ እንደ እሷ ፊቱን ሸፍኖ ነበረ። ይህም እንድትረጋጋ ረዳት። ከዚያም ራሱን ማስተዋወቅ ጀመረ። ስሙንም ሜንቴን ብሎ አስተዋወቀ። ይሁን እንጂ ድንገት ተደናግጣ ትሸሻለች። ከዚያም የትምህርት ቤቱን ታዋቂ ልጅ የሆነውን ዚሮን ትነካዋለች። እሱና ቡድኖቹ ሳጥኑን እንድታወጣ ጠየቋት። ተሰበሰቡና ሳጥኑን ለማውለቅ ከእሷ ጋር መታገል ጀመሩ። ሜንቴን መጣና እንዲተዋት በማስገደድ ሄልሜቱን አወጣ። ዚሮ እና ሜንቴን እርስ በርስ ተጠማመዱና ግጭታቸውን ከትምህርት ቤት ውጪ ለመፍታት ወሰኑ። ከዚያም ሜንቴን የሜናምን እጅ ይዞ ወሰዳት። በሚቀጥለው ትዕይንት ላይ በክፍል ውስጥ በፍርሃት ተውጣ እንመለከታለን። መምህሩ ስላለባት ባህሪ መጀመሪያም ስለተነገራት ተማሪዎቹ የእሷን ግላዊነት መጠበቅ እንዳለባቸው ተናገረች። ይሁንና ወጣቶች እንደመሆናቸው መጠን ወረቀት ላይ እሷ ላይ መወርወር ጀመሩ። በተመሳሳይ ክፍል ውስጥ ሜንቴን ይገኛል እና በክፍሉ ተማሪዎች ጸባይ በጣም ተናዷል። ሜናም በጸጥታ ወደ መጨረሻ ወንበር ሄደችና አንገቷን ወደ ታች አቀርቅራ ተቀመጠች። በምሳ እረፍት ሰዓት ላይ ወደ ካፍቴሪያ ሄደች እና ወንድሟን መፈለግ ጀመረች። ነገር ግን ልታገኘው አልቻለችም። ተማሪዎቹ ስለ እሷ ማውራትና እሷ ማየት አላቆሙም። የሆኑ ልጆች ሜናም ሳጥኑን ጭንቅላቷ ላይ አድርጋ ስትበላ ተመለከቷት። እንድታወጣው ማስገደድ ጀመሩ። ሁሉም ተማሪዎች የተመለከቱ መዝናናት ጀመሩ። ሜናም ምግቧን ሳትጨርስ ወደ ውጭ ሸሽታ ወጣችና ማልቀስ ጀመረች። በመጫወቻው ስፍራው ብቻዋን እያለች ሜንቴን መጣና ከአጠገቧ ተቀመጠ። በጭንቅላቱ ሄልሜት አድርጎ ነበረ። እሷ ግን ያሰበችው እሷ ለመተቸት እንደሆነ ነው። እሱ ግን ሄልሜቱ ማድረግ እንደሚያስደስተው በመናገር ሳንዶች እንድትበላ ሰጣት። ምክንያቱም ምሷን አልበላችም ነበረ። ከዚያን ከእሱ ጋር ማውራት እየተመቻት መጣ። አንድ ላይ መቀለድና መጫወት ጀመሩ። ነገር ግን በሚቀጥለው ቀን ወደ ትምህርት ቤት እንደማትመጣ ተናገረችና ብድግ ብላ ተነሳች። ይሁን እንጂ ሜንቴን ጓደኛዋ እንደሆነና ብትመጣ ጥሩ እንደሆነ ነገራት። ከትምህርት ቤት በኋላ ሜንቴን እና ጉልበተኛው ዚሮ ቃል እንደተግባቡ ተገናኙ። ከዚያን መከራከር ጀመሩ። ሜንቴንም ለአንድ እንዲደባደቡ ተናገረ። ዚሮ ተስማምተው ጓደኞቹ ከሱ እንዲርቁ ተናገረ። ከዚያን ሜንቴን ዚሮን በቡጢ ፊቱን በመምታት ጸብ ይጀምራል። ዚሮም በእኩል መጠን መልሶ ይመተዋል። ሜናም ወደ ቤት የተመለሰች እያለ ድብድቡን ትመለከታለች። ጸቡ እየበዛ ሄዶ ፖሊሶች በቦታው ደረሱ። ከዚያም ዚሮ ሜናምን ለይቶ አያትና እየጎተተ ይዟት ሄደ። ይዟት ከሄደ በኋላ ፊቷን አየ። ዚሮም ውብ ፊቷን አይቶ የሚናገረው ቃል ጠፋው። ይሁን እንጂ ሜናም ያሰበችው አስቀያሚ ስለሆነች አይቷት እንደደነገጠ ነው። ያሳለፈችውን ነገር በቅጽበት አስባ ራሷን ሳተች። ሜናም ስትነሳ ራሷን ሆስፒታል ውስጥ ያለ ሳጥኗ አገኘች። ወዲያውኑ መደንገጥና መጮህ ጀመረች። እንድትረጋጋ ለማድረግ ነርሶቹ የአፍና የአፍንጫ ጭንብል እንድታደርግ ሰጧት። አባትየው ትምህርት ቤት እንድትሄድ ስላስገደዳት ይቅርታ ጠየቃት። ከዚያን ቤት እንድትሆን ፈቀደላት። ሁሉም ሰው ባስገረመ ሁኔታ ግን ሜና በሚቀጥለው ቀን ወደ ትምህርት ቤት ለበቀል እንደምትሄድ ተናገረች። በሚቀጥለው ቀን ዚሮ ብቻውን ተቀምጦ ስለ ሜናም እያሰበ ነው። ይህን ያህል ቆንጆ ሆና ፊቷ መሸፈን ለምን እንደፈለገች ግራ ገብቶታል። ሜናም ወደ ዚሮ መጥታ ትላንት ስላደረገው ነገር ተናዳ በጥፊ ታግለዋለች። ጓደኞቹ ሊያስቆሟት ሲሞክሩ ዚሮ እንዲያቆሙ ነገራቸው። ከዚያም በድጋሚ ፊቷን ለመሸፈን ያደረገችውን ማስክ እንድታወልቅ ለማድረግ ሞከረ። ይሁን እንጂ ሜንቴን እንዲያቆም አደረገ። ከዚያም ሌላ ድብድብ ውስጥ ገቡ። እሷ ግን ሁለቱንም አስቆመቻቸው። ማህበራዊ ሚዲያ ሁሉ የሚወራው ስለ ሁለቱ ልጆች ለሜናም ስላደረጉት ድብድብ ነው። ሜናም እነሱ ላይ መጮህ ጀመረች። ሜንቴን ሊረዳት ብቻ እንደሚፈልግ ተናገረ። ዚሮ ሳቀበትና እንዲህ ያደረገ ያለው እንድትወደው ለማድረግ እንደሆነ ተናገረ።
በምላሹ ሜንቴን እሷን እንደወደዳት ተናገረ። ዚሮ ግን አስቀያሚ ብሎ ጠራት። የተናገረው ነገር የደረሰባትን እንድታስታውሰው አደረጋት እና ድጋሚ ራሷን ሳተች። ሜንቴን ተሸክሞ ይዟት ሄደ። በማግስቱ ሜናም ከድሮ የባሰ ሁኔታ ውስጥ ገባች። ክፍሏን ዘግታ ማንንም ለማናገር ፈቃደኛ ሳትሆን ቀረች። ሚስተር ቧን እና ፓልዋን ከክፍሏ እንድትወጣ ለማድረግ ምንም ማድረግ እንዳለባቸው መመካከር ጀመሩ። ይሁን እንጂ የሆነ ሰው ከውጭ ጠራቸው። ዚሮ ለሰራው ስህተት ሜናም ይቅርታ ለመጠየቅ መጥቷል። ወንድሟ ፓልዋን ግን እንዲገባ አልፈለገም። በሚቀጥለው ቀን ጠዋት ላይ ሜንቴን እሷን ለመርዳት መጣ። ይሁን እንጂ ወደ ክፍሏ እንዲገባ አልፈቀደችለትም። ማን እንደሆነ ስታውቅ ፊቷ ላይ ማስክ አደረገች። ልክ ስትወጣም የዳክዬ ፊት የሚመስል ሳጥን ፊቱ ላይ አድርጋ ተመለከተችው እና በሳቅ ፈነዳች። ሳጥኑን እንድታደርግ ሰጣት። ለራሱም የዳክዬ ኮፍያ ሰርቷል። የየራሳቸውን የጭንቅላት ጭንብል አድርገው ምግብ መብላት ጀመሩ። ሜንቴን እንደሚንከባከባት ቃል ገብቶ ወደ ትምህርት ቤት እንድትመለስ ለመናት። በሚቀጥለው ቀን ትምህርት ቤት ይዟት ሄደ። ሜናም ብቻዋን እያለ ዚሮ አገኛትና እሷን ቀርቦ ይቅርታ ጠየቃት። ፓልዋን መጥቶ ረበሻቸውና ድጋሚ አጠገቧ እንዳይደርስ አስጠነቅቀው። በኋላ በክፍል ውስጥ ኦዞን የተባለች ሴት ተማሪ ሜናም አንድ ውለታ እንድትውልለት ጠየቀቻት። በትምህርት ቤት ውስጥ ዚሮ እና ሜናም ፍቅረኛሞች ናቸው የሚል ወሬ ተናፍሷል። ስለዚህ ኦዞን ዚሮ ጉልበተኛ መሆኑን እንዲያቆም እንድታደርግ ትጠይቃታለች። ሜናም ከሱ ጋር ምንም ግንኙነት እንደሌላት በመናገር ትታ ተነስታ ትሄዳለች። በምሳ ሰዓትም እንኳ ተመሳሳይ ውለታ እንዲውሉላት ብዙ ተማሪዎች መጥተው ጠየቋት። ይሁን እንጂ ሜናም ከሱ ጋር ምንም አይነት ግንኙነት እንደሌላት ተናገረች። ኦዞን ዚሮ ወንድሟን እየመታ እንደሆነ ፈጥና መጥታ ለሜናም ትነግራታለች። ለማጣራት ወደ ቦታው ስትሄድ ዚሮ እና ጓደኞቹ ወንድሟን መሬት ላይ ዘርረው ሲመቱት ትመለከታለች። ዚሮ ጓደኞቹ እንዲያቆሙ ነገራቸው። ከዚያም ፓልዋን ራሱ ድብድቡን እንደጀመረ ተናገረ። በጣም የተናደደችው ሜናም ደካማ ብላ ዚሮን ጠራችው። ከዚያም ለገንዘብና ለቤት ስራ ምስኪን ልጆች መምታቱን እንዲያቆም ትናገራለች። ዚሮ ከጓደኞቹ አንዱን ባለመተማመን ተመልክቶ ይመተዋል። ሜናም ሰዎችን መጉዳት እንዲያቆም ነገረችው። እሱም በምላሹ የምታደርገውን ሳጥን ካወለቀች ለግል ጥቅሙ ማንንም እንደማይጎዳ በመናገር የድርድር ሀሳብ አቀረበ። ሜናም ምንም አማራጭ ስላልነበራት ሳጥኑን አወለቀች። በአካባቢው የነበሩ ተማሪዎች ተደናገጡ። በመቀጠል ሚንቴንን ሄዳ አቀፈችውና ሁሉም ሰው እንዳዩት ተናገረች። እሱም ቢሆን ስላያት ደንግጦ ነበረ። ነገር ግን እሷን በማረጋጋቱ ላይ አተኮረ። ከትምህርት በኋላ ወንድሟ ፓልዋን በማህበራዊ ሚዲያ ላይ የተፖሰተውን የእሷን ፎቶ እና አስተያየቶቹን አሳያት። ሁሉም አስተያየቶች ሜናም ስለ ራሷ ከምታስበው ተቃራኒ ነው። ይሁን እንጂ ይህም ቆንጆ መሆኗን እንድታመን አላደረጋትም። ወደ ክፍሏ ስትመለስ የክፍሏ መስኮት ክፍት ሆና አገኘችው። ዚሮ ክፍሏ ውስጥ ገብቶ ነበረ እና ዝም እንድትል ጠየቃት። አስቀያሚ ብሎ ስለጠራት ይቅርታ ጠየቃትና በሕይወቱ ካያቸው ቆንጆ ሴቶች መካከል አንዷ እንደሆነች ተናገረ። ይህን ከተናገረ በኋላ ክፍሏን ለቆ ወጣ። የተናገረው ነገር አይምሯ ቃጨል ጀመረ። የተናገረው ነገር አይምሯ ውስጥ ማቃጨል ጀመረ። የኢንተርኔት ጓደኞቿ ፎቶዋን እንዲመለከቱ ጋበዘቻቸው። ከዚያም በጣም ቆንጆ እንደሆነች መናገር ጀመሩ። ከ3 ዓመታት በኋላ ለመጀመሪያ ጊዜ ራሷን በመስታወት አየች። እናም እውነትም ቆንጆ እንደሆነች በገዛ ዓይኗ ተመለከተች። በሚቀጥለው ቀን ሜናም ወደ ትምህርት ቤት ያለ ሳጥኑ ሄደች። ተማሪዎች ሲመለከቷት ስለ እሷ ማውራት ጀመሩ። ነገር ግን አልሳቁባትም። ከዚህ ይልቅ ውበቷን እያደነቁ ነበረ። በሕይወቷ ከዚህ በፊት ያልነበራት የራስ መተማመን መጣና አዲስ ሕይወት ጀመረች። እንደተመቻችሁ ምንም ጥርጥር የለኝም። ለተጨማሪ ቪዲዮዎች subscribe ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ አገኛችኋለሁ። ቻው።